በወንጌሉ ሲያስተምሩ ብለዋል እና ለእኔ ነፍሴ ናት፣ ሐኪሜ ናት፣ ዶክተሬ ናት፣ ሁለንተናዬ ናትና ብዙ ቃጠሎ ከፍታልኛለች። አመስግኑልኝ። የመጨረሻ ስለቴ የሚሆነው የዛሬ 15 ቀን ነው። 1 ዓመት ያልሞላት ሕፃን ልጅ አለችኝ። እሷም በብዙ መከራ እዚህ ተስዬ እዚህ ወልጃ ክርስትና በእሷ ሰጥቻት እዚህ ብዙ ነገር አድርጋልኛለች እና የዛሬ 15 ቀን ይቺ ልጅ አሞብኝ ነበረ። ድንገት ከእንቅልፌ ስነሳ ሳያት ፊቷ እንዳለ ወደኋላ ዞረ ዞረና ከዛ ግራ ገባኝ። ቅባ ቅዱስ ቤት ነበረ ቀባብቼ ምን ብዬ ሐኪም ቤት ይዣት ሄድኩኝ። ደነገጥኩኝ። ከዛ ወይኔ ዶክተሯ ገባሁኝና ምንድን ነው እንደዚህ አይነት ነገር ስላት የነርቭ መዳከም ነው የሚሆነው፣ ነርቭ ነው። ቶሎ ብዬ አሁን እኔ refer ነው ማድረግልሽ፣ ፊዚዮቴራፒ ወስደሽ እዛ መታየት አለባት ስትለኝ ዶክተሯ ደግሞ ሙስሊም ናት። እማዬ አልኳትና እባክሽ 5 ቀን ስጪኝ፣ ተመልሼ ወደ ቤት ልውሰዳትና አለ 5 ቀን ብቻ ቀጠሮ ስጪኝ፣ ከዛም በኋላ እንደምትሆን አምጥቼ አንቺ ትጽፊልኛለሽ አልኳት። እሺ ያለችኝ፣ እግዚአብሔር ይስጣት፣ አመሰግናታለሁ። ሙስሊም ናት ዶክተሯ ደግሞ። እሺ ብላኝ ተመልሼ ወደ ቤት ሄድኩኝ። ማክሰኞ ቀን ነው። ከዛ ሮብ እዚህ ይዣት መጣሁኝ። አባ እዚህ ጋር አስታመምኳት። ቅባ ቅዱስ ነበር ላባ ነግራቸው ረጅም ሰዓት ጸለይላት። ምን አለ ፊቷ ተመለሰ። ተመልሼ ይዣት ሄድኩኝና ዶክተሯ ምን አድርገሽ ነው፣ የት ወስደሻት ነው ስትለኝ የትም አልወሰድኳትም። በጣም የማምናት እናት አለች፣ ድንግል ማርያም የምትባል በቤቴ በብዙ የባረከችኝ በብዙ ፈተና ያወጣችኝ እናት አለችኝ እና እሷ ጋር ወስጄ ቅባ ቅዱስ የሚባል አለ እኛ የምንድንበት ነው እና እሱን አስቀባኋት። ሁለት ደግሞ አቆረብኳት። ስለተሳልኩኝ አድናልኛለች እና ለዚህ ነው አመሰግናለሁ። ለእኔ የደረሰችልኝ ድንግል ማርያም ትድረስላችሁ።
የሚገርም ነው። እስኪ አመስግኑ፣ በደንብ በደንብ አመስግኑ።